የምትናገሩ በሙሉ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። የቀነኒ እናትና አባት በጣም ምስኪኖች እንደሆኑ ያስታውቃሉ። ምስኪኖች ናቸው። ከቀን 1 ጀምሮ የልጃችን ገዳይ እንዲሁ ተዳፍኖ እንዳይቀር እባካችሁ፣ እባካችሁ መላ ኢትዮጵያውያን፣ እንደውም ምክር ሁሉ ነው የሰጡት። ነገራችን ላይ ምክር ሁሉ ነው የሰጡት። ምክር ሁሉ ነው የሰጡት። አሁን እኛ ችግር ውስጥ የገባ ነው እንዴት መሰላችሁ? እኛ አሁን ችግር ውስጥ የገባ ነው፣ እንደ ህዝብ መከራ ውስጥ የገባ ነው። በግለሰብ ደረጃ የሚሰማ ትውልድ እየጠፋ ነው። አሁን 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 እንደው የተሻሻለ እየመጣ ይመስለኛል። እና ለእያንዳንዳችሁ ብለው ነው መልእክት ያስተላለፉት። ትላንት ሳስደምጣችሁ ነበር እና በተለይ በተለይ የፍርዱ ሂደት እንዳይዛባ እባካችሁ፣ እባካችሁ ከዚህ ጉዳይ ላይ በሚዲያም በተለያዩ መንገዶችም የፍርድ ሂደቱን ለማዛባት የምታደርጉ ሰዎች እባካችሁ ተው ብሎ ተናግሯል። ሰምታችኋል።
የሚያረጋግጡ ብዙ ማስረጃዎች እያሉ፣ አይኗ አብጦ ፊቷ እስካይታወቅ ድረስ በልዞ ከንፈሯ ተቆራርጦና ደምቶ የነበረችበት relationship abusive እንደሆነ የሚያረጋግጡ ብዙ ነገሮች እያሉ፣ ፍርድ ቤት በእሷ ጉዳይ ዝም ቢል፣ የፍትህ አካላት ምንም ባይሉ፣ በእሷ ጉዳይ ተጠያቂ ሆኖ ማረሚያ እንኳን የሚገኝ አንድ ሰው ባይኖር ምን ታደርጋላችሁ? እኔ በፍጹም ዝም አልልም። እናንተም ይህን ቪዲዮ copy link፣ share፣ duet እያደረጋችሁ ድምፅ ሁኗት። እውነታውን ሁሉም የኢትዮጵያ ሕዝብ እንደሚያውቅ ለቤተሰቧ እናድርስ።
የቀነኒ ጓደኞች እንዴት ናችሁ? Social media ላይ የምናውቃችሁ፣ ስም አልጠቅስም፣ ደህና ናችሁ? ከእሷ ጋር አብራችሁ የበላችሁ የጠጣችሁ እንዴት ናችሁ? በእናታችሁ ስለ ጓደኛችሁ ስለ ቀነኒ አልሰማችሁም አይደል? እኔ የሰማችሁ አይመስለኝም። ምክንያቱም አይደለም እንደናንተ ከእሷ ጋር የበላ የጠጣ ይቅርና በፍጹም ቀነኒን ማያውቃት ባዳ፣ በዘር በሃይማኖት ማይገናኛት እንደ ሰው ቀነኒ ላይ የደረሰው ነገር በጣም አሟቸው ሕፃን አዋቂ ሴት ወንድ ሳይባል ሁሉም ኢትዮጵያዊ ለዚች ልጅ ፍትህ እየጠየቀ ባለበት ጊዜ በፍጹም እናንተማ ከእሷ ጋር አብራችሁ የበላችሁ የጠጣችሁ ከእሷ ጋር ብዙ ጊዜ ያሳለፋችሁ እዚች ምስኪን ልጅ ላይ ቀነኒ ላይ የደረሰውን ነገር ሰምታችሁ ዝም አትሉም ብዬ አስባለሁ። ሰምታችሁ ከሆነ ዝም ያላችሁት በጣም ታሳዝናላችሁ። ህሊናችሁ እንዴት ነው? እንቅልፍ ምናምን ትተኛላችሁ አይደል? እውነት እንዴት ከእናንተ ጋር አንድ ላይ የበላች የጠጣች ከእናንተ ጋር አብራ ጊዜ ያሳለፈች ጓደኛችሁ እውነት ሰምታችሁ ዝም ካላችሁ ስንት የማይረባ ቪዲዮ የማይጠቅመንን ቪዲዮ እየጨፈራችሁ ምናምን ትሰራላችሁ አይደለ? እውነት አብራችሁ እቺ ልጅ በልታ ጠጥታ ከሆነ ጓደኛችሁ ከሆነች እናንተ አስመሳይ ጓደኛ እስካልሆናችሁ ድረስ እንዴት አንድ ቪዲዮ ወጥታችሁ በእናንተ platform ላይ ለዚች ምስኪን ነፍስ ፍትህ ለመጠየቅ ወደኋላ አላችሁ? ከእሷ ጋር በጓደኝነት ያሳለፋችሁ social media ላይ ያላችሁ ምናቃችሁ ሴቶችም ወንዶችም እና ምን አይነት አስመሳይ ጓደኛ ብትሆኑ ነው? ምን አይነትስ የደነደነ ልቦና ቢኖራችሁ ነው? ቀነኒን somebody ገሏል በሉ ያላችሁ እኮ የለም። ግን ወጥታችሁ ለእህታችሁ ድምፅ ሁኑ ነው የተባላችሁት። ወጥታችሁ ለዚች ምስኪን ነፍስ ድምፅ ሁኑላት እንደ ጓደኛ። በጣም ታሳዝናላችሁ። እናም ይሄ ትልቅ ትምህርት ነው። በነገራችን ላይ ከእናንተ ጋር የበላ የጠጣ ጊዜ ያሳለፉ ሁሉ ጓደኛ አይደለም። እናንተ አንድ ነገር ብትሆኑ ከነመፈጠራችሁ እናንተን ለመርሳት ቅንጣት ታክል የማይሳሱ ብዙ ጓደኛ ብለን የያዝናቸው ብዙ ሰዎች አሉ። ስለዚህ ለዩ። አብሮ በጠጣ አብሮ በበላ ቢሆን ኖሮ የዚች ልጅ ጓደኞች በዚህ ልክ ባልከዷት ነበር። ሲቀጥል አስጌ ዴንዳሾን የከሰሳችሁ የኢትዮጵያ የሕግ ባለሙያ ሴቶች ማህበር አስጌ ዴንዳሾ የሴቶችን ክብር የሚነካ ንግግር ተናግሯል ብላችሁ መግለጫ አውጥታችኋል። ይህንን ድርጊታችሁን አልቃወመውም። ሴቶች ላይ በቃላት ደረጃ የሚደርስ ጥቃት አሳስቧችሁ መግለጫ ካወጣችሁ በድርጊት በተግባር በዚህ መልክ ደግሞ ሴት እህቶቻችን ላይ ለሚደርሰው እየደረሰም ላለው ጥቃት እንዴት መግለጫ ልታወጡ አልቻላችሁም? የት ነው ያላችሁት እናንተ? ይህንን እንደ ጥያቄ ያዙት። ሌላው በመንግስት ከፍተኛ ስልጣን ላይ የምትገኙ ሴቶች የት ነው ያላችሁት እናንተስ ቢሆን? ምክንያቱም እንዳላችሁ position ና ስልጣን ሲያልፍም እንደ ሴትነታችሁ የእናንተ ሴቶች ላይ በሚደርስ ጥቃት ላይ መሳተፍና መታገል ተጽዕኖ እጅግ እጅግ ሲበዛ ከፍ ያለ ነው። ስለዚህ ከምንም በላይ እንደ ሴት እንዳላችሁበትን position እባካችሁ ወጥታችሁ fight አድርጉ።
ፍትህ አጥተው ለሚንገላቱ እህቶቻችን ፍትህ አሰጡ። ይህንን ቪዲዮ አድርሱልኝ። አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬም በቀነኒ ጉዳይ መጥተናል። ፍትህ ለቀነኒ። የቀነኒ ጉዳይ እንግዲህ ሁላችንም በጣም ያስደነገጠ ጉዳይ ነው። ስለ ቀነኒ ዝም አንልም፣ ፍትህ ለቀነኒ እንላለን ማለት ነው። እና እዚህ ጋር የተናገሩት ትክክል ነው። አሁን መግቢያ ላይ እንዳዳመጣችሁት እንግዲህ አስጌ ደንዶ ማለት ነው የተናገረውን ሰምታችኋል። ሴት ልጅ ገንዘብ እንጂ ፍቅር አታውቅም ማለት ነው። ያው እንደዛ ባለው እንግዲህ እንዴት እንዲህ ያለ የሴትን ክብር እንዴት ነካ በማለት ብዙዎች መግለጫ አውጥተው እንዲሁም የሴቶች ጉዳይ በእስር ላይ ብዙ ነገር ተደርጎበታል አይደለ? ግን የቀነኒን ፊቷን እያየን በአይን በተግባር እያዩ ዝም ያሉ ሰዎች ምን ትሏቸዋላችሁ? እነዚህ እውነት ለሴቶች ጉዳይ የቆሙ ናቸው? አባትም ከዚህ በፊት ተናግረዋል። ለልጄ አንድም የሴቶች ጉዳይ፣ የሴቶች ማህበር፣ የሴቶችና የህጻናት ጉዳይ የተባሉ አንድም ድምጽ አልሆነም ለልጄ ብለው አባትም ከዚህ በፊት ተናግረዋል። ህዝብም አሁን ወቀሳ እያቀረበባቸው ነው። ለምንድን ነው ይባስ ብሎ እንግዲህ የቀነኒ ፎቶዎች፣ ቪዲዮዎች ወጥተዋል። በጣም በሚያሳቅቁ በሚያሳዝኑ ሁኔታ ቀነኒን ማን ነው እንደዚህ ያደረጋት? ለምንስ እንደዚህ ሆነች? እስከ ዛሬ ድረስ ለምንድን ነው ይሄ ነገር ያልወጣው ያላችሁት፣ ከዚህ በፊት ስልኩ የነበረው የአንዷለም እህት ጋር ነበረ። እሷም ደግሞ እንዳለ delete አድርገዋለች ሁሉን ነገር ከዚህ በፊት ነበረ የተጻጻፉትንም ከዚህ ጉድ አውጡኝ ስትል የነበረው ሁሉንም መረጃ አጥፍታ ነበረ። ግን ስልኩ ሲመለስላቸው ከዛን delete የተደረገውን ማውጣት ስለሚቻል እነሱ delete ቢያደርጉትም እንግዲህ አውጥተውታል ማለት ነው። ስልኩ ከተሰጣቸው በኋላ የነበሩትን መረጃ እንደነበሩ መልሰው አሁን በቂ መረጃ በቪዲዮም አለ በፎቶም አለ። እንዲሁም ስትደበደብ የሚያሳይ ቪዲዮ ሁሉ እንዳለ ነው ስልኳ ውስጥ የተገኘው ማለት ነው። እና የሚያወጡት ማን ነው የሚለቀው የተባለው የቀነኒ ቤተሰቦች ናቸው ይሄን ነገር የሚለቁት፣ ወንድሟ ቢሆን ነው ማለት ነው። እነሱ እጅ ላይ ነው ያለ ስልኩ ተመልሶላቸዋል። እንደሰማነው መረጃ ጓደኛዋ እንደተናገረችው ስልኩ እነሱ እጅ ገብቷል። ማንጋ እንዳለ ባላቅም ተመልሷል። ስልኩ ከተመለሰ በኋላ ይሄን መረጃ እነሱ ናቸው delete የተደረገውን መረጃ ያወጡት። ብዙዎች ለምን የዛኔ ለፖሊስ እንደዛ በሞቀ ሰዓት ለምን አላወጡም? በዛን ሰዓት ስልክ የለማ። ስልኩ ያለው እኮ እነሱ ጋር ነበረ፣ ፖሊስ ጋር ነበረ። ከአንዷለም እህት ወደ ፖሊስ ሄዶ ነበር ስልኩ። ከዛ በአሁን ነው የተመለሰላቸው። ስልኩ ከተመለሰ በኋላ እነሱ delete ያደረጉትን ነገር እንደገና አውጥተው ነው። እንዲሁም ቴስን እንግዲህ ሁላችንም እናውቀዋለን፣ ጀርመን ሀገር የሚኖረው የምናውቀውም ደግሞ በአብዛኛው በነ ሀብታሙና በነ ራህማ ጉዳይ የነበረ ልጅ ነው። ለሱ ሁሉ የተጻጻፈችው አለ፣ እባክህ የተሰቃየው ነው አውጣኝ ውሰደኝ ብላ የጻፈችው መልእክት ሁሉ እሱ ሁሉን የተገኘ በአሁን ሰዓት ላይ እነሱ የደለቱት አሁን ሁሉ ነገር ተገኘ ማለት ነው። በጣም ያሳዝናል። እንግዲህ ፍትህ ለቀነኒ፣ ሁላችንም ፍትህ እንበል። አሁን በደንብ ተነስቷል የኢትዮጵያ ሕዝብ ልክ እንደ ሄበን ማለት ነው ፍትህ ብሎ እንደ አዲስ የተነሳ ነው። እባካችሁ ሁላችሁም ፍትህ በሉ ለእህቶቻችን ለወንድሞቻችን ፍትህ እንበል። እንዲሁም ቴዲን መርሳት የለባችሁም። ፍትህ ለቴዲ ወንድማችን፣ የእሱን ፍትህ ማግኘት አለበት። እሱም በስደት እሷስ እዛ ተቀበረች፣ እሱም እዚህ በአሰቃቂ ሞት ሙቶ እንግዲህ እስካሁን አስክሬኑ እንኳን ወደ ሀገር ያልገባ ወንድማችን ቴዲ ገዳዩም ያልተያዘ የእሱም አለ እንደዚሁ። ፍትህ ለቴዲ፣ የቴዲ ገዳይ መያዝ አለበት። እና ሁላችንም ድምጽ እንሆን እላለሁ። ያው እንግዲህ ሁሉም በተቻለው መጠን ልብስ እያሳተመ ቲሸርት እያሳተመ እንደዚህ በዚህ መልክ እንግዲህ ፍትህ ለቀነኒ በአገርም ከሀገር ውጭም ተጀምሯል። ፍትህ እንዲሁም ደግሞ የአጫሉ ባለቤት እንግዲህ እየተወቀሰች ነው ያለችው። በ24 ሰዓት ላይ ሽልማቱ መቀማት አለብሽ። ትክክል ነው። የአጫሉ ባለቤት መጀመሪያ እሱ ህይወቱ ሲያልፍ ባሏ በግፍ ሲገደል ሁላችንም አንብተናል። እሷ ደግሞ በግፍ ለተገደለችው ለቀነኒ ገዳይ ተብሎ ተጠርጥሮ ለተያዘው ሰው እንዴት ትሸልማለች እያሉ ብዙዎች ቅሬታቸውን እያመጡ ነው። ትክክል። አንዳንዴ አይዞርም። ይሄን ለክፋት አስባ አይመስለኝም እሷ። ያው ሆይ ሆይ የሚሉ ሰዎች ይኖራሉ።
አንዳንድ ሰዎች ይኖራሉ። እንግዲህ ቀነኒ እዚህ ጋር ራሷን ጥላ ነው ወድቃ ሞተች የሚለው ውሸት። ምክንያቱም ብዙ መረጃ እየወጣ ነው። ከዚህ በላይ ምንም አይመጣም። አሁን ላይ በቂ መረጃዎች ቤተሰብ ይዘዋሉ። ከስልኳ ላይ የተደለተውን መረጃዎች ሁሉ እንደ አዲስ እያወጡ እየመለሱት እንግዲህ ሁሉ ነገር ይፋ እየሆነ ነው። አሁን ነው ጫን ያለው። ስለዚህ ፍትህ ለቀነኒ ድምጻችን እናሰማ ሁላችንም።